እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ ወደ ሙሉ ፍቅር ዴይኬር። እንኳን አብሮ አደረሰን።
እግዚአብሔር ይመስገን።
እንኳን ደህና መጣችሁ።
እንዴት ናችሁ? ሰላም ናችሁ?
እንኳን ሰላም መጣችሁ። እግዚአብሔር ይስጥልን። ሰላም እና እግዚአብሔር ይመስገን።
እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? እንዴት ናችሁ? ሰላም ናችሁ? እንኳን አደረሳችሁ።
እንኳን ደህና መጣችሁ። እንኳን
እግዚአብሔር ይመስገን። እንዴት ናችሁ?
ችን የሚጫወቱበት፣ ራሳቸውን እንትን የሚሉበት፣ ይኸው እንደምታያቸው የሚዝናኑበት ነው።
እግዚአብሔር ይመስገን። አዎ፣ እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን።
ጎበዞች፣ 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 ጎበዞች።
ተባረኩ።
እግዚአብሔር ይመስገን።
አሜን፣ አሜን።
እግዚአብሔር ይመስገን።
እግዚአብሔር ያክብራችሁ።
እግዚአብሔር ይመስገን።
እናንተም እግዚአብሔር ያክብርልን።
እግዚአብሔር ይመስገን። አይ ጥሩ ነው።
እነሱም ቤተሰብ አለን ብለው ደስ ይላቸዋል፣ ትከሻቸው ይሰፋል። እግዚአብሔር ይስጥልን።
በጣም ተመስገን።
አሜን፣ አሜን፣ አሜን።
እግዚአብሔር ይመስገን። አሜን።
ይሄ ሁለገብ ቤታችን ነው። መጫወቻቸው ነው፣ ማረፊያቸው ነው። ዝናብ ሲሆን ደግሞ እዚህ እናርፋለን። ሁሉ
ደስ ይላል በጣም።
ባለን ነገር ነው የምንጠቀመው። ቤታቸው ነው። ማታ ደግሞ እኔ የማርፍባት ነች።
ኧረ እግዚአብሔር ይመስገን።
አዎ፣ ሌላው ምንም እግዚአብሔር ይመስገን ደስተኛ ነኝ። እኔ በጣም ደስተኛ ነኝ።
እድለኛ ነዎት።
የቤት ስራ ደግሞ ለወጣቶቹ እንደዚህ እያስተላለፍን መሄድ ነው።
ፈጣሪ እድሜዎትን ያርዝመው። እውነት እውነት እድሜዎን ያርዝመው።
አሜን፣ አሜን። ለእናንተም እግዚአብሔር ያክብርልኝ፣ እግዚአብሔር ያክብራችሁ።
የሁላችንም እናት ነዎት እርሶ።
አሜን፣ አሜን፣ አሜን።
እውነቴን ነው። አዎ።
እኔም ልጆች ሆናችሁኝ ተመስገን።
የሁላችንም እናት ስለሆኑ እርሶ።
በዚህ በብሩክ ነው የተጀመረው። አዎ፣ እዚህ ያደጉ ናቸው። በዚህ ነው የተጀመረው በብሩክ። እናቱ under age ነበር የወለደችው። አያቱ ቅድመ አያቱ ነበር የያዙት እና በጣም ልቤ እንትን አለ። ቤት ሰራተኛ ለመቅጠር ነበር ያሰብኩት። ሲሄድ ግን ቤታቸው ጠባብ ነች ኑሯቸውና በቃ ሁለት ልጅ ሊያዝ እንዲህ እንዲህ እያልኩኝ አሁን መጨረሻ ላይ ያው እነዚህ መጀመሪያ የተመረቁ ናቸው ወደ KG የገቡ ሶስቱ። ከዛ 15 እንደዚህ እያለ አሁን 60 ደርሰናል።
በስመ አብ፣ እግዚአብሔር ይመስገን።
ተመስገን፣ እግዚአብሔር ይመስገን። ክብር ለእሱ ይሁን። ተመስገን። ይሄ ቢሮአችን ነው። እግዚአብሔር ይመስገን። የልጆችን document የምንይዝበት፣ አንዳንድ እንትኖች የምንይዝበት፣ library ያችንም መጽሐፍ እንትን የሚያደርጉበት፣ ይሄ ተረት ተረት የሚማሩበት። ሌላው ይሄ ነው። በቃ ባለን ነገር እንጠቀማለን። ይሄ ደግሞ ማድ ቤታችን ነው። ምግብ በራሳችን ነው እንጀራ የምንጋግረው፣ ወጥ የምንሰራው እዚህ ነው። ሁሉ ነገር የምናዘጋጀው። እናቶች አሉ፣ ጎበዝ እናቶች ምግብ የሚያዘጋጁ ማድ ቤት።
ማድ ቤት ነው። ደህና አደራችሁ?
አዎ።
እንዴት አደራችሁ? እንኳን አደረሳችሁ።
ባለን ነው የምንጠቀመው። እንግዲህ ቆርቆሮ በቆርቆሮ ነች፣ ግን ትመቸናለች።
እንዴት ናችሁ? የሚገርም ነው በጣም፣ እውነት ነው።
አዎ፣ እግዚአብሔር ይመስገን።
በጣም እውነት በረከት ያለው ግቢ ነው።
አዎ፣ ክብር ለእሱ ይሁን።
በጣም በጣም ደስ የሚል ነው።
አሜን። አሜን። እቺ ምግብ እንትን የሚመገቡባት ናች ልጆቹ። እግዚአብሔር ያክብራችሁ። እናንተንም ዋልታ ቴሌቪዥን እግዚአብሔር ያክብራችሁ። ለወገን ደራሽ ወገን ነው፣ information ስለሚያስፈልግ ጎርጉራችሁ ሁሉንም ስለምታዩ ተባረኩ፣ ጸጋ ይብዛላችሁ። በኃላፊነት እንድትቆሙ እግዚአብሔር ይርዳችሁ። ማስተዋል ጥበብ ይስጠን፣ እናንተንም ማስተዋል ጥበብ ይስጣችሁ፣ እድሜ ይስጣችሁ። ተባረኩልኝ። ለወገን ደራሽ ወገን ነው። እኔ የቤት ስራዬን እየሰራሁ ነው፣ እናንተም እየሰራችሁ ነው። አገራችን ብርሃን ይብራላችሁ። ተባረኩ። እናመሰግናለን። አመሰግናለሁ። ተባረኩ።
አሜን። ተባረኩ። እግዚአብሔር ከፍ ያደርጋችሁ። በጎደለ እንደሞላችሁ የእግዚአብሔር አምላክ ከላይ ከአርያም ይሙላላችሁ። ሀገራችን ከበፊቱ ይልቅ አሁን መረዳዳቱ መጠቃቀሙ ስለመጣ በጣም ደስ ብሎኛል። አሁንም ደግሞ እዚህ ጓዳ ፈልጋችሁ ስለመጣችሁ ተባረኩ።
በጣም አስቸግሮኝ የቤት ኪራይ ተጨንቄ ምናምን ነገ ጧት የሚያቀርቡት የለም አይደለም። ወይኔ ግን እኔ መተው አልፈልግም። ሌላ መፍትሄ ነው የምፈልገው። እግዚአብሔር ወይ እግዚአብሔር አልልም። ለምን ብዬ አላውቅም በፍጹም የማየው፣ ምክንያቱም ትልቅ ችግር አለና እኔ በቃ የምፈልገው ግን ሌላ ደጋፊ፣ ሌላ እኔን የሚተካ ሌላ ሰው፣ ምክንያቱም እኔ ብቻዬን ምንም ማድረግ አልችልም። ሌላ ትውልድ እንዲያስነሳ ነው እንጂ አይ ምናምን ተመርሬ አላውቅም። አለቅሳለሁ። ለሰዎች ለሰራተኞች መንገር አልፈልግም። ችግራችንን ጥልቀትን ሞራላቸው እንዲወድቁ አልፈልግም እና አይዟቸው አለ ነው የምላቸው። ማሚዬ ደግሞ ያልቆ ምናምን ኧረ አላለቀም እንትኑን አላየሽም? ያው ያውቁኛል አላልኩም እስካሁን እግዚአብሔር ይመስገን።
ግዛቸው ተከተለኝ ይባላል። የጂቲ ኢንጂነሪንግ ባለቤት ነኝ። እኔ እውነት ለመናገር surprise ነው የሆንኩት። ማለት አሁን የሰፈራችን አሉ እናቶች፣ አቅመ ደካሞች፣ የቀን ስራ እየሰሩ ልጆቻቸውን ማሳደግ ያቃታቸው እናቶች አሉ። እነሱም በየግላቸው ጠይቃለሁ። እኔ አሁን ሰፈር ላይ በእኛ ባለሁበት አካባቢና እንደዚህ ግን ተሰብስቦ ይህን ያክል ህፃናት 60 ምናምን ህፃናት ሲሉ እኔ በጣም ነው የተገረምኩት። እነዚህን ህፃናቶች በማየቴ በጣም ተደሰትኩኝ። እውነት እኔ አንዱ አካል ራሴን አንዱ አካል አድርጌ ነው የቆጠርኩትና ፈጣሪ የሚወደውም ነገር ነው። ሀገራችን አንደኛ እንደገና ይሄ ጎዳና ልመናም ይቀራል። የሀገራችንን ገጽታ የሚቀይር ነገር ነው። ሁላችንም በረከት የምናገኝበትን ስራ ነው እሳቸው እየሰሩ ያሉትና ፈጣሪ እድሜና ጤና ይስጣቸው ብዬ ነው እኔ ለፈጣሪ የምጸልየው።
እኔም አመሰግናለሁ ስላገኛችሁና ይህን እድል ስለሰጣችሁኝ። አድማሱ ሞገስ እባላለሁ። በግል ስራ ነው የምተዳደረው እና ዋልታ ቴሌቪዥንን ለዚህ ፕሮግራም ስለጋበዘኝና ይህን እናታችንን ስላስጎበኘን በጣም ደስ ብሎኛል። አመሰግናለሁ። በእውነቱ ልጆችን አይደለም እንደዚህ ሰብስቦ አይደለም በየቦታው ራሱ አንዳንድ ሰው ማሳደግ በጣም ከባድ እንደሆነ ያው ይታወቃል ያለው ሁኔታ ማለት ነው። ግን እናታችን እነዚህ ልጆች ሰብስበው ለወግ ለማዕረግ ለማብቃትና አስተምሮ ከጎዳና ለመሰብሰብ ላደረጉት ጥረት እጅግ በጣም በጣም ትልቅ አክብሮትና ምስጋና አለኝ።
ብርሃኑ ደጀኔ ይባላለሁ። በጣም እጅግ በጣም የመንፈስ እርካታ ነው ያገኘሁት። By the way, thank you። አንቺ በሰራሽው documentary አይቼ ነው እና ልቤ የተነካ በጣም እንዴ በጣም አዘንኩና እንዴ ምን ማድረግ አለብኝ ነው ያልኩት። በቃ ለእናታችን ምን ማድረግ አለብኝ? ብዙ እንግዲህ በጎ አድራጎት ማህበሮች አሉ እናውቃለን፣ አንቺም ታውቂያለሽ። እና 26 ዓመት እንግዲህ አስቢ። አሁን በኋላ ቅድም ስጠይቃቸው በጣም ነው እንትን ልቤን የነካውና አሁን ምን ማድረግ እንዳለብኝ እንትን አልኩ። አሁን ጓደኞቼን መጥራት አለብኝ፣ ማሰባሰብ አለብኝ፣ coordinate ማድረግ አለብኝ፣ ከአንቺ ጋርም link መፍጠር አለብኝ፣ ሁለተኛ መምጣት እንዳለብኝ ተረዳውና already እግዚአብሔር ፈቅዶ ዛሬ መጥቶናል። ደስ ብሎኛል ከሚገባው በላይ። ቀጣይም ግን ቃል እገባለሁ፣ የምችለው እናደርጋለን። አሁንም ያልመጡ ሰዎች አሉ፣ እነሱ በሰከንድ ሶስተኛ ዙር ይመጣሉ። ጥሩ ነገር ደግሞ surprise እናደርጋለን።
ተስፋ ቆርጦ ህይወቱን ራሱን የሚያጠፋ አለ። በቃ ራሱን ያልሆነ እንትን ውስጥ አድርጎ ነገ ሀገር መገንባት የሚችሉ ህጻናቶች በማይሆን ሁኔታ ተቀጭተው ይቀራሉ እና ላልሆነ ነገር ነገ አድገውም ራሱ ተስፋ ያጣሉ። ትምህርት ካልተማሩ ለጎዳና ተዳዳሪነት ይጋለጣሉ። ለማይሆን ለሴተኛ አዳሪነት፣ ለሱስ። አሁን በየአስፋልቱ ቦታ ሱስ የአሽሽ ምናምን የሚያጨሱ ልጆች የምናያቸው የሚቆጣጠራቸው ቤተሰብ ስለሌለ ነው። እሳቸው ግን ተቆጣጥረው አሳድገው ተንከባክበው እስከ ዩኒቨርሲቲ ድረስ አስገብተው አሁን ባንክ የሚሰሩ ልጆች ማድረስ በጣም ቀላል ነገር አይደለም። ይሄ ሀገርንም ይጠቅማል፣ ማህበረሰቡም ራሱ በጣም በጥሩ image ተገንብቶ ማደግ ነገ ምን እንደሚሆኑ አናውቅም እኮ፣ ሀገርን የሚጠቅሙ ልጆች ነው የሚሆኑት እነዚህ ልጆች እና እኔ በጣም ደስ ብሎኛል። ሌላውም ሰው ሞዴል ይሆናሉ። ምክንያቱም አሁን ሰው አቅመ ደካማ በየሰፈሩ ቢያንስ የሚችለውን እንደዚህ አይነት ህፃናቶችን እንደዚህ አይነት አቅመ ደካሞችን እየሰበሰበ ቢያንስ ተደራጅተው ለእርዳታም አንድ ሲሆኑ ደግሞ ይመቻል። አሁን ምክንያቱም እኔ የማውቀውን ሰው አምስት ስድስት ሰው 10 ሰው ልረዳ እችላለሁ፣ ግን ከዚያ በላይ ያሉት ሰዎች ሰብስቦ ለመርዳት ግን ይከብዳልና ያልታዩ ሰዎችንም በደንብ አቀናጅቶ ሌሎችም ሰዎች እንደዚህ እንደ እናታችን ብዙ የበጎ ስራዎችን ቢሰሩ እኔ በጣም ደስ ይለኛል። እነሱም በረከት ያገኛሉ፣ ሀገራቸውንም ደግሞ ወጣቱንም ታዳጊዎችንም ህጻናቶችንም ደግሞ በጥሩ image ይገነቡታል ብዬ ተስፋ አደርጋለሁ።
በማህበራዊ ፋይዳውም ቢሆን እንደዚህ ስንመለከተው እኛ ልጆች እንደዚህ ሲጫወቱ አብረው ሲያድጉ የተለያየ ቦታ ነገ ከነገ ወዲያ አገር ተረካቢ ናቸው። በዛን ሰዓት ምን ያህል ለአገርና ለወገን አዛኝና ሩህሩህ መሆናቸው እንደሚሆኑ ራዕይ ያላቸው ማለት ነው። ይህም መገንዘብ ችያለሁ ከዚህ ከልጆቹ ካለው ሁኔታ።
ማህበራዊ ህይወት እንዴና ይሄ መረዳዳት መደጋገፍ የኢትዮጵያዊ ባህል ነው። ሰው በዘመኑ እያለ ሰው መርዳት አለበት። ምንም ምንም ለንሆን አይደለም። እኔ አሁን የሆነ ነገር ሳመጣ በቃ የሆነ ነገር ማድረግ ስላለብኝ ነው። ሌላም ነገር እኮ ይወጣል አይደል? ለማይ ነገር ለማይረባ ነገር ሰው ያወጣል። ምንም እኮ ግልጽ ነው ዓለም ያለችበት እና እኛ እናታችን ቢረዱ እኔ ደስ ይለኛል። እኔ ዛሬ በቃ አእምሮ እኔ ምን ያህል እንደተደሰተ እኔ ምን ሆኖ ስለሆነ።
እኔ አልቀርም። ምክንያቱም የዛሬው ቀን ለእኔ surprise ነው የሆንኩት። እግዚአብሔር ለእናንተም ጸጋውን ያብዛላችሁ፣ ሌሎችንም ደግሞ ፈልጋችሁ እንድታገኙ ፈጣሪ ይርዳችሁ። በጣም ትልቅ ስራ ነው የሰራችሁት። በተቻለ መጠን ሌሎች ጓደኞችንም አስተባብሬ እሳቸውንም ለመርዳት ጥረት አደርጋለሁኝ። ሌላ አካባቢ ላይም ደግሞ እንደዚህ አይነት ደስ የሚል ነገር እንዲፈጠር እፈልጋለሁኝ። እኔ ፈጣሪ ሲፈቅድ ነውና ፈጣሪ ፈቅዶልኝ እውነት ትልቅ ነገር ገንብቼ እኔ ብዙ ህጻናቶችን ከእናቴ ጋር ሆኜ ባሳድግ እኔ ራሱ ደስተኛ ነኝ በጣም።
በዚህ መልኩ ልክ ነሽ። ብዙ አይቻለሁ፣ ተረድቻለሁም። በጣም ብሩህ ነገር ይታየኛል። ምክንያቱም ያለንበት ሁኔታ ይታወቃል። ከዛ አንጻር ልጆቻችን በዚህ ሁኔታ አድገው በእናታችን ስር አድገው ነገ የተለያየ ቦታ ሲሆኑ ትልቅ የመንግስት ኃላፊነትና ትልቅ የሀገር ተረካቢነት መንትንም ስሜቱም ራሱ ይኖራቸዋል ብዬ ተስፋ የማደርግባቸው ልጆች ናቸው። ከማማ እንግዲህ መማር ያለብን ሁላችን ያው ልጆችን በየቦታው ከየሜዳ ላይ የሆነው ተቸግረው ተርበው በተለይ በየአስፋልቱ ላይ ያሉ ህፃናቶችም እንደዚህ እንደ እናታችን ሰዎች ቢገኙላቸውና አሰባሰው ቢያሳድጓቸው ጥሩ ጥሩ ዜጋ መፍጠር እንደሚቻል ተገንዝቤያለሁ። በዚህ።
ዋልታ ትልቅ ተቋም ነው። በነገራችን ላይ እኔ በራሴ በግሌም ብዙ ጊዜ ያየሁት ነገር ስላለ ነው እና እኔ አንድ ወቅት ላይ ከስደት መጥቼ ነው እኔ ድርጅቴን ያቋቋምኩት። መጥተው ለብዙ ወጣቶች ተሞክሮ ከኔ ወስደዋል እና ዋልታ የሚያደርገው የሚሰራው ስራ ተነግሮ አያልቅም። ምክንያቱም ብዙ ሚዲያዎች አሉ፣ ዋልታ ይለያል። እውነቴን ነው። ለሁሉ ነገር ትልልቅ ቁም ነገሮችን የሚሰራ ተቋም ስለሆነ እኔ በደንብ ሰራተኞቹንም ተቋሙንም በፈጣሪ ስም አመሰግናለሁ። በጣም እውነት የተባረከ ቤት ነው። ትልቅ አክብሮት አለኝ ለዋልታ። እናንተንም ፈጣሪ ይባርካችሁ። እኔ ለሁሉም የኢትዮጵያ ሕዝብ በተለይ ለክርስትና እምነት ተከታዮች አሁን ዳግም ትንሣኤ ሳምንትም ስለሆነ አሁን እሁድም ስለሆነ እንኳን አደረሳችሁ። አገራችንን ፈጣሪ ይባርክልን፣ ሕዝቦቻችንን የታመሙትን ይፈውስልን። እንደዚህ አይነት ታዳጊ ህጻናቶችን ደግሞ አሳድጎ ለቁም ነገር ያብቃልን። ሁሉም በስደት ያሉትንም በየቦታው ያለውን ነገር ፈጣሪ ሰላም አድርጎ ሀገራችን የበለጸገች የተባረከች ሀገር እንድትሆን መልካም ምኞቴ ነው። አመሰግናለሁ።
አዎ፣ እኔም የግድ እንደ ህብረተሰብ አካል የቤት ስራ ወስጄ መሄድ አለብኝ። እናታችን በተቻለ መጠን እንረዳቸዋለን፣ እንጠይቃቸዋለን። በተለያየ ሰዓት እየመጣን ያላቸውንም ችግር እየተረዳን በጓደኞቻችንም የስራ ባልደረቦችን በማስተባበር ከጎናቸው አንለይም ብዬ ቃል እገባለሁ። ለመላ በተለይ ለዋልታ ፕሮግራም አዘጋጆች እና ጋዜጠኞች በሙሉ ቅድሚያ ልሰጥ እችላለሁ። ምክንያቱም ይሄንን ፕሮግራም በማዘጋጀታቸው የልጆቹን ልናያቸው፣ እናታችንም ልናያቸው፣ ልንጎበኛቸው ስለቻን ይህን ቅድሚያ ለዋልታ ቴሌቪዥን ሰራተኞች በሙሉና የስራ ባልደረቦቻቸው እንኳን አደረሳችሁ ማለት እፈልጋለሁ። ለኢትዮጵያ ሕዝብ በሙሉ እና ለቤተሰቦች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ።
ትውልድ እኮ እየገነቡ ነው። እነኚህ ልጆች እኮ የት እንደሚደርሱ አይታወቅም። አሁንም እና እውነቴ ነው። ከዚህ ፕሮፌሰር ዶክተር ምናምን ይወጣል። በጣም በጣም እውነቴ ነው። እና እኔ በህይወት እስካሉ ድረስ በቃ የምንችለውን ብናደርግ እንግዲህ ለመላው የክርስትና እምነት ተከታዮች እንኳን ለዳግማዊ ትንሣኤ በሰላም አደረሳችሁ አደረሰን። ዘመኑ የደስታ፣ የሰላም፣ የፍቅር፣ የአንድነት፣ የመተባበር እንዲሆን እንመኛለን።
እከሌ እከሌ ማለት አልችልም። ሁሉም ጓደኞቼ፣ ቤተሰቦቼ፣ የጓደኞቼ ልጆች እስካሁን እንደ አክስት እንደ እናት ስለተቀበሉኝ አመሰግናለሁ። አከራዮቼን በጣም አመሰግናለሁ። በጣም አመሰግናለሁ። የአካባቢ ባለሱቆች፣ ምግብ፣ እነዚህ ወፍጮ ቤቶች፣ ቤት ስናድስ ደግሞ እንጨት የሚሰጡን ሰዎች ታግሰው አምነውኝ ሲሰጡኝ በብድር በጣም በቃ በነፃ እንዳደረጉ ሀሳብሽ ከተግባባሽ ወይም ካመኑሽ ብዙ መሄድ ትችያለሽ እና ስለ ታማኝነታቸው ስላመኑኝ አመሰግናለሁ። እዚህ ያላችሁ ሰራተኞቼ ደግሞ ችግራችንን ታውቃላችሁ፣ ታግሳችሁ ልጆችን ስለምታገለግሉ አመሰግናለሁ። በቂ ደሞዝ የላቸውም፣ በሰዓቱ ላይ ከፈላቸው ይችላል። አመሰግናለሁ። አከራዮቼን ሁሉ አመሰግናለሁ። ስለ ረዳ ጤና ጣቢያው ደግሞ በጣም አመሰግናለሁ። በሽተኞች ጋር ያገናኘናል፣ እንደዚህ ጎደሎ አለብን ምን እናድርግ ብለው አምነውን በሽተኞችን ሲልኩ በጣም ደስተኛ ነኝ።